ልጄ አንድ ነገር ሆናለች።
አይማ ጭንቀት የሚፈጥርብሽ ስሜት እኮ ነው። ምን ትሆናለች?
ደህና አይደለችም። ሄጄ ማየት አለብኝ። እሄዳለሁ።
እባክሽማ፣ ቆይ ስድብ አይሰለችሽም እንዴ? ዛሬም ሄደሽ ተሰድበሽ መምጣት ነው የምትፈልጊው?
አይ እሷ ደህና ትሆንልኝ እንጂ ከስድብ አልፎ ብትደበድበኝስ? የኔዋ ክፋት አታውቅ እሷ። ያቺ መሰሪ እህቷ ናት እንጂ ሁሉን ነገር የምታሰራት። አይ
አይ ያንቺስ ልክ አጣ። እስኪ አርፈሽ ተቀመጪ እንዴ፣ ለእኛም አስቢ እንጂማ። እንዴ ከተውም በቃ መተው ነው።
አይደለም፣ መሄድ አለብኝ፣ መሄድ አለብኝ ልጄ።
ይኸውልሽማ ዛሬ ሄደሽ አንድ ነገር ሆነሽ ብትመጪ ኢዮብ ሊያደርግ የሚችለውን ነገር አስቢ። ልጁንም ጦስ ውስጥ አትክተቹ።
አይደለም፣ ግድ የለሽም። ሹለክ ብዬ ወጥቼ ሹለክ ብዬ እመለሳለሁ። ምናልባት ከጠየቀሽ ምንም አትበይው አንቺ። አይ አይ ልጄ።
እንግዲህ አስሬ አላስቀምጥሽ። ሂጂ።
ደህናም አይደለችም፣ ደህናም አይደለችም ልጄ፣ ልጄ ደህና አይደለችም። አይ ልጄ።
ሳሚ፣ ያንተን ሁኔታ ለማስረዳት በሞከርኩ ቁጥር ለእኔ የማይሆን ማንነት እንዲሰጠኝ እያደረግክ ነው።
እናቴ፣ እሱን ሳልረዳው የቀረው ይመስልሻል? ግን ሁሉም ነገር በጊዜው ካልሆነ ብዙ ነገር ስለሚያበላሽ ነው።
አልገባህም እንጂ እኮ ሁሉም ነገር አሁን ነው የተበላሸ ያለው።
እባክሽ ፍቅር፣ እንድታየኝ አልፈልግም። ተረጂኝ።
ሳሚ፣ ነገርኩህ እኮ ምድር ላይ አንድ አለችኝ የምላት እህቴ እሷ ናት። ስለዚህ ሁሉንም ነገር ማወቅ አለባት።
እንዴት አደርሽልኝ? እኔት
እግዚአብሔር ይመስገን። እንዴት አደርሽ?
ደግሞ ከማን ጋር ነው ይህን ሁሉ ሰዓት? ማን ደውሎ ነው?
በጣም ይቅርታ ግን እህቴ በዚህ መልኩ እንዲሆን አልፈለግኩም ነበር።
ምን ነው? ምን ሆንሽብኝ?
ሳሚ ውስጥ ነው። ነይ ግቢ።
የት አለ? ሩት እባክሽን በቃ ተይ። ሳሚ የሚባል ሰው የለም።
እመኝ እህቴ፣ አሁን እዚህ ነበረ፣ ግን አንቺ የምታወቅ ስላልፈለገ ነው።
እሺ ቆይ ሄዶ ነው እንበል። ቤት በኩል ሄደ?
እማዬስ?
አለች፣ ትመጣለች።
አትመጣም አላልኩሽም? የት ሄዳ ነው?
ለቅሶ ደርሼ ልምጣን ያለችኝ ለኔ።
ማን ሞቶ?
አልነገረችኝም። ለቅሶ ብቻ ለቅሶ ነው ሄደችው።
ሩት ጋር ሄዳ ነው አይደል?
ባለፈው እንደዛ ዋርደው ልከዋት እንዴት ሄዳለች?
እዛ ግን ቢሆን እወቂ፣ አንቺን ነው የምቀውርሽ።
ምግብ ላቅርብልህ።
እንዴት አረፈድሽ?
የኔ ጌጥ እንዴት ዋልሽ የኔ ልጅ?
ደህና ነሽ ማዘር? ምን እግር ጣሎት? በሰላም ነው የመጡት?
የኔ ልጅ እግር ጥሎኝ ሳይሆን የወለደ አንጀት ጥሎኝ ነው የመጣሁት።
ለእኔ እኮ ባትወልጂኝም እንደ እናቴ ነሽ። እናት እንደሌለኝ እየነገርሽኝ ነው።
ቆይ አንቺ እዚህ ቤት ከመጣሽ ሰላም የለንም ማለት ነው? ለምንድን ሰላማችንን የምትነሽን?
የኔ ልጅ ክፉ ህልም አይቼ ተጨንቄ ላይሽ እኮ ነው የመጣሁት ልጄ። አንቺ ለምን ሰላምሽን ታጫለሽ ልጄ? እኔ ሰላሜን ልጣ ልጄ።
ማዘር አሁን ጥሩ ሁኔታ ላይ አይደለንም። ሌላ ቀን ይመለሳሉ ቅር ካላሉት።
ምን ተፈጠረ? ምን ሆናችሁ?
የመጣሽበት ቁም ነገር ከሌለሽ ጥሩ ሁኔታ ላይ አይደለንም ማለትሽ አይደል? ለምን አትሄጂም?
አሁን አንቺን ናፍቄ አንቺን ላይ ብመጣ ካሳደኩሽ ቤቴ ውጭ ያልሽኝ አበባዬ።
ቤቴን ያልሽው? ሲጀመር ምን ፈልገሽ እንደምትመጪ በደንብ አውቃለሁ።
እኔ እኮ እሷ ብቻ ናት ያለችኝ። ሀብት፣ ገንዘብ፣ ሁሉንም መውሰድ ትችያለሽ፣ ግን አሁን ጊዜው አይደለም። እባክሽኝ አንተይ።
የኔ ልጅ አንቺም ነገ እንደምትወልጂ አትርሺ። የኔ ጌጥ አንቺ ነገሩ ሳይገባሽ ዓይንሽን አስጨፍነው እጅሽን ይዘው ክፋት እያዘሩሽ ነው ልጄ። አንቺን ምንም አይንካብኝ የኔ ልጅ። ያዘራሽ ይጨደው።
ቆይ ሰው እንዴት በዚህ ደረጃ ወርዶ አስመሳይ ሊሆን ይችላል?
በቃ እሷን እያሰብሽ አትናደጂ። ስለ ጤናሽ ብቻ አስቢ።
እሺ እህቴ።
ቆይ ግን ለምን ወደ ሆስፒታል ሄደን የአእምሮ ሐኪም አናናግርም? እኔ በጣም እየተጨነኩ ነው።
እንዴ እኔ እኮ አልታመምኩም፣ ጤነኛ ነኝ።
እሺ ቤት ገባ፣ ቤት ወጣ። ይሄ ነገር በጣም እየተደጋገመ ነው። ቆይ ደግሞ አንቺ ብቻ ነሽ የምታየው?
አንድ ቀን አንቺም ታይዋለሽ።
እኔ ከአቅሜ በላይ እየሆነ ነው። ነገሮች ሳይባባሱ ሐኪም ቢያይሽ ደስ ይለኛል።
ሁሉም ነገር በጊዜ ይሆናል። እመኚኝ እህቴ፣ ለአንዴና ለመጨረሻ ጊዜ ላወራውና እንድትተዋወቁ አደርጋለሁ።
እሺ በቃ አንድ ቦታ ደርሼ ልምጣ።
እንዴ እማ ምን ሆነሽ ነው? እማዬ ምን ሆነሽ ነው እማ? ምንድን ነው?
አይ አደናቅፎኝ ወድቄ ድንጋይ መቶኝ ነው።
በጣም ጎዳሽ?
አይ ደህና ነኝ፣ ደህና ነኝ።
እኔ የምልሽ እማ፣
ወይዬ ልጄ፣ እንዴ ማን ሞተ?
ለቅሶ ደረሽ እንዴ?
አልሞተም እንዴ?
ኡፍ፣ የህመሜ እኮ ስቃዩ የሄድኩበትን እንኳን አስረሳኝ ልጄ።
እማ ህመሙ ቢገባሽማ ብዙ መርሳት የነበረብሽ ነገር ነበር። አንቺ ደግሞ ከአሁን በኋላ እንዳትደግሚው እሺ?
እባክህ ልትረዳኝ ሞክር። እህቴን እኮ አይኔ እያየ ላጣት ነው።
ሐረግ፣ ሳልረዳሽ ቀርቼ አይደለም። የአእምሮ መቃወስ ችግር ሕክምናው የሚሰጠው እንደ ደረጃውና እንደ ሁኔታው። ይህንን ሳላረጋግጥ እንዴት ነው የምረዳት?
እየነገርኩህ እኮ ነው። እሷ እኮ በህይወት የሌለ ሰው ነው አለኝ ብላ እያመነች ያለችው። በቃ አብዳለች። ስለዚህ እሺ በለኝና እባክህ በቃ ማገገሚያ ውስጥ እናስገባት።
እባክሽ አታስጨንቂ። ሙያ ስነ ምግባር በሚፈቅድልኝ መልኩ ነው ላግዛት የምችለው። ይዘሻት ነይ፣ አለያም ደግሞ መጥቼ ያለችበትን ሁኔታ ልረዳ እንጂ እንዴት ነው ዝም ብዬ ከታካሚ ጋር የምቀላቀላት? አልቀላቀላትም።
አልገባህም። አሁን ላይ እሷ ራሱ እንዳመማት አላመነችም። አንተን ይዤ ብሄድ ሌላ ነገር ነው የሚፈጠረው። ስለዚህ እባክህ በቃ ሳታቅ የምትገባበትንና ሕክምና የምትጀምርበትን ነገር አመቻች።
ይኸውልሽ፣ ይህንን ካልሽ እሷ ራሱ ሁኔታውን ተረድታ ችግር እንዳለባት ሲገባት እርዱኝ ብላ ትመጣለች። ስለዚህ እባክሽ ትንሽ ጊዜ ጠብቂ ሐረግ፣ እባክሽ።
እሺ ምን ላድርግ? ምን ትመክረኛለህ?
የምመክርሽ ነገር አንድ ነገር ነው። በቃ ትንሽ ጊዜ ጠብቂ፣ ትዕግስት ይኑርሽ።
ቆይ እማዬ፣ ለምን ሁሉን ነገር አትተይም? ተይ በቃ፣ ከዚህ በላይ እኮ መሰቃየት የለብሽም።
ለምን ብዬ ነው የምተዋት? ለማንስ አደራ ብዬ ነው የምተዋት? እንዴ አልተዋትም፣ አልተዋትም።
አባታችን እትብታችን ከተቀበረበት ቤት ውስጥ አስወጥቶ ችግር ላይ ጣለን። ልጆቼ የት ናችሁ፣ ምን ላይ ናችሁ እንኳን አላለንም። ይኸው እኛ አንቺን መርጠን በችግር አብረን እየኖርን ያለ ነው። እሷስ እሱም መርጣ እኛ የስጋ እህቷና ወንድሟ እያለን ከኛ እሷን ካስበለጠች ምን ማድረግ እንችላለን? ምን እናድርጋት?
ይኸውልሽ ይሄ ሁሉ የዛች ጊንጥ ስራ ነው። ልጄ ምንም ነገር አታውቅም። መርዛት ነው። መርዛብኝ፣ ልጄን መርዛብኝ።
እንዴት እንደማስረዳሽ አላውቅም።
እኔን ለማስረዳት ከምትሞክሪ ልጄ እኔን ለመርዳት ሞክሪ። አሁን ተነሽና ውሃ አምጪልኝ።
ምን
ልጄ ምን ሆነሃል? ሰላም አይደለም እንዴ?
ከቅድሙ በተሻለ በጣም አሁን ሰላም ነኝ።
የት ቆይተህ ነው የመጣኸው?
የእናቴ ዋጋ ያልገባት ክብረ ቢስ ጋር ዋጋዋን ሰጥቻት ዋጋሽን አስረድቻት መጣሁ።
ምን?
አዎ እኔማ ባዳ ነኝ። ብደበደብ የሚያዝንልኝ ባለቀስ የሚያባብል ሰው የለኝም።
እህቴ ምንድን ነው እያልሽ ያለሽው? እኔ እህትሽ አይደለሁ? እኔ አጠገብሽ እኮ ነኝ ያለሁት። ደግሞ ቆይ ከማን ጋር ተጣልተሽ ነው?
እንደ ልጇ ከማታየኝ እናትሽ ጋር። በቃ ለምን የምትፈልገውን አንሰጣትም? እኔ በጣም ፈርቻለሁ። ነገማ ታስገድለኛለች።
ምንድን ነው የምትይው እህቴ? እኔ ምንም አልገባኝም።
ወንድም እንደሌለኝ ልትነግሪኝ ፈልጋ ወንድምሽን ልካ አስደበደበችኝ። ደግሞ እኮ እንደሚገለኝ ዝቶብኛል።
እዚህም ደረጃ ደርሳለች።
ቆይ እኔ ምን አደረግኩ? ለምን እኔ ላይ ብቻ? በቃ የሚፈልጉትን እንስጣቸውና እኛ እንጥፋ።
አይ አትፍረጅባቸው። በአጥፊና በጠፊ መሀል አጥፍቶ ጠፊ እንዳላላወቁ።
ልጄ ምን አደረኩ? ምን በደልኩ? እንዴት እንደዚህ ታደርጋለህ?
መቀጣት ስለነበረባት መጠነኛ ቅጣት ነው የሰጠው።
ከእሷ በላይ እኔን ነው የቀጣኸኝ ልጄ። ከዚህ በኋላ እኮ ፊቷንም አታሳየኝም። በቃ ልጄ ትጠላኛለች።
ልጅ አትበያት።
አይ
እሷ ለአንቺም ልጅሽ ለእኛም እህት አይደለችም። እሷንም ቢሆን የተውኳት ለአንቺ ብዬ እንጂ ገና ድሮ ድሮ ነበር መቀጠቅጣት።
ማን ቅጣልኝ አለ? ማን ነው ቀጪ ያደረገ አንተን? ወይኔ ወይኔ ወይኔ! እናንተ ጎን የሆናችሁ ስጋቴን ካልተረዳችሁልኝ እሷ በምን ትረዳ? እሷንስ ማን ይርዳት? ማንስ ይረዳት ልጄ?
እማ ምንም ነገር ብትይ ሁሉም ነገር ልክ አለው። ደግሞ እመኝኝ፣ ከአሁን በኋላ እግርሽን ብታነሽ የቅጣቱ መጠን ከፍ ይላል።
በቁሜ እንደገደልከኝ ወቀው፣ በቁሜ ገደልከኝ፣ በቁሜ ገደልከኝ። በቃ ልጄን አላገኛትም፣ አላገኛትም። በቃ ልጄ አይ
በጣም ታሳፍሪያለሽ ግን። ቆይ ግን የእውነት እኔ ከአንቺ ማህፀን ነው የወጣሁት ብለሽ ብለሽ ሰው ማስደብደብ ጀመርሽ? ቆይ ግን ሰደቡኝ ብለሽ ነው የላክሽው?
የኔ ዓለም ባጠባውሽ ጡት የመኝኝ እኔ አላኩትም። የወንድምሽን ባህሪ ታውቂያለሽ። አንቺ ቤት ደርሼ ስመለስ አንዱ ገፍትሮኝ እያነከስኩ ወደ ቤት ስገባ እህትሽ ያደረገችው መስሎት ነው። እመኝኝ ልጄ።
ወንድምሽ አትበይኝ። እኔ እንደዚህ አይነት ወንድም የለኝም። አሁን በግልጽ ምን እንደምትፈልጊ ብቻ ንገሪኝ።
ምንም አልፈልግም። እኔ አንቺን ብቻ ነው የምፈልገው የኔ ልጅ።
ለፍቅር ስትፈለጊ ጠፍተሽ እሷ ስትነካ ለጠብ ሮጠሽ መጣሽ። ሰሚ፣ ይሄን ባቅ ኖሮ እናቴ በናፍቆትሽ ስትቃጠል ቤታችሁ እየመጣው ቀን በቀን በጥፊ እየጠፈጠፍኩ ወደዚያ ሮጥሽ ነበር።
አንተ የኔ ዓለም የኔ ጌጥ ይቅርታ አድርጊልኝ። ባላቅፍሽም ባልስምሽም ባልዳስስሽም ልጄ ዓይንሽን አትከልኪ ልጄ። አልችልም፣ እሞትብሻለሁ ልጄ፣ እሞትብሻለሁ።
ሰሚኛለሽ? አንድ ሞት አይደለም ዘጠኝ ሞት ነው የምትችልሽ። ከዚህ በኋላ አጠገቤ እንዳትደርሺ። አላቅሽም፣ አታውቂኝም።
ተይ ልጄ፣ ተይ ልጄ፣ ደጋግመሽ አትውቂ። ህመሙን አልችለውም። እኔ ታዲያ እሺ ምን ላድርግ? ግን ልጄ እኔ ይሄው አይደለሁም። ሳልገባሽ አልፌ ስገባሽ ሐዘኑና ጸጸቱ እንዳይጎዳሽ ልጄ፣ ፈጣሪ እባክህን እባክህን ቶሎ አንቃት፣ ቶሎ ልብ ስጣት ፈጣሪ። ልጄ ልጄ፣ አይ ልጄ፣ ምን ልሆንልሽ ልጄ፣ ልጄ ትናፍቂኛለሽ እኮ።
በስመ አብ ወልድ መንፈስ ቅዱስ። ሳሚ እንዴት መጣክ? ቆይ እዚህ መሆኔ በምን አወክ?
አንቺ አታይኝም እንጂ አንቺ ያለሽበት ቦታ ሁሉ ነው ያለው።
ይሄን ነገር ለአንዴና ለመጨረሻ ጊዜ መቆም አለበት። ደግሞ ባለፈው የሚያደረግከው ነገር ተገቢ አይደለም። ቆይ ምንድን ነው ሀሳብክ?
ፍላጎቴማ ሁሉም ነገር ተስተካክሎልኝ እንደ ሰው ፍቅሬን አቅፌ መኖር ነው። ግን ደግሞ ድፍረቱን አጣው። እሺ ምን ላድርግ?
ትሰማኛለህ ሳሚ? እህቴ እንደ እብድ እያየችኝ ነው። እቤት ድረስ መተህ እብድ እንዳልሆንኩኝ ልታስረዳት ይገባል። እመነኝ ሳሚ፣ ያ ካልሆነ ግን የኔና ያንተ ነገር ያበቃለታል።
ሁሉን ነገር እያወቅሽ ለምን እንደዚህ ትያለሽ? ተይ እንጂ ፍቅር።
እንዴ በቃ እሱ አደጋ ነበራ። ቆይ እሺ እኔ ተረዳሁህ አይደል? ለምንድን ስለሌላም ሰው የምትጨነቀው?
አንቺ ብቻ ነሽ እንደዛ የምትይኝ። ሁሉም ሰው ሊገሉኝ ሲያሯሩጡኝ ነበር። ሁሉም ሰው ይጠላኛል። የሚሰማኝ ይሄ ነው። እሺ ምን ላድርግ?
ይገባኛል እኮ ግን ደግሞ እህቴ ትረዳሃለች። አትንገሪያት ስላልከኝ እንጂ እህቴ የምትረዳ ሰው ናት። እህቴ ልቧ ንጹህ ነው፣ ትረዳሃለች።
እሺ ለነገሩ እውነትሽን ነው። እኔም በፍርሃት ውስጥ እየተዋጥኩ እንደሆነ ይሰማኛል። በቃ አንድ ሁለት ቀን ስጭኝና ከራሴ ጋር ተማክሬ ባይሆን ከነገ ወዲያ ምሳ ሰዓት ላይ ቤት እመጣለሁ።
እውነትህን ነው። ምንም ነገር አትፍራ። ሁሉም ነገር ሰላም ይሆናል። እሺ?
አዎ መወሰን አለብኝ።
አንዱን ነገር አስተካከልኩት ስል አንዱ ነገር ይበላሻል። ሁሉ ነገር ፍርሃትና ጭንቀት። ልጄን አስከፋሁት፣ ልጄን አሳዘንኩት፣ ልጄን አሳዘንኩት። በብስጭት አንድ ነገር እንዳይሆንብኝ ብቻ።
ቆይ እማዬ፣ በስንቱ ተጨንቀሽ ትችዋለሽ? እዮብ እኮ ትልቅ ልጅ ነው፣ ምን ይሆናል? በዛ ላይ ደግሞ ሲያመሽ የመጀመሪያው አይደለም።
ዛሬ ጭራሽ ለእኔ ሲሟገት መታሁት። ህመሙን ዋጥ አድርጎት ሄደ። የኔ ዋህ
እማ፣ እሱ ይረዳሻል። እናቴ መታችኝ ብሎ አይናደድም። እንዲሁ ዝም ብሎ ተጨነቂ ሲልሽ ነው እንጂ። ተረጋጊማ፣ ይመጣል።
ልጄ ሲመጣ ነው የምረጋጋው። ልጄን ሳየው ነው የምለው።
እማ ቆይ እኔ አላሳዝንሽም? ራስሽን አትጉጂ፣ እኔንም አታስጨንቂኝ። እባክሽን ተይማ ተይ።
ምነው ፈጣሪ፣ ምነው ወስደህ ብትገላግለኝ።
እንዴ እማ።
የት ጠፍተሽ ነው ያልሽው?
እነሱ ጋር ሄጄ ነበር።
ምን? እንዴት ሳትነግሪኝ?
ያው እህቴ እሺ አትይኝም ብዬ ነው።
እኔ እኮ የምከለክልሽ እኮ ከጥላቻ አይደለም፣ አንቺ ብቻ ስላለሽኝ እንዳይነጥቁኝ ስለምፈራ ነው።
አውቃለሁ እህቴ፣ ግን በጣም በትላንትናው ነገር ተናድጄ ስለነበር ነው የሄድኩት።
ቢሳካላቸውማ ቢገሉኝም ደስ ይላቸዋል። ግን ደግሞ አንቺ በእኔ ምክንያት አደጋ ውስጥ እንድትገቢ አልፈልግም።
ፈጣሪ አለ እኮ። ግን ከዚህ በኋላ እንዳይደርሱብን በደንብ አስጠንቅቂያቸው ነው የመጣሁት። ከዚህ በኋላ ሰላም እንሆናለን። እሺ?
እንዳፍሽ ያድርገው እህቴ። ካሁን በኋላ ግን ሳትነግሪኝ ምንም ነገር እንዳታደርጊ።
እሺ። ቅድም ለመረጋጋት ብዬ መናፈሻ ሄጄ ነበር እና ሳሚ ድንገት መጣና አወራን።
ድንገት መጥቶ ምንድን ነው ግን? ስልክ የለው፣ አድራሻው አይታወቅ፣ ሰው ማግኘት አይፈልግ። ቆይ እንዴት ፎቶ እንኳን አይኖርሽም?
ፎቶ እኮ አለኝ፣ ግን ያው ሚስጥር ማድረግ ስለነበረብኝ አላሳየሁሽም። መሳቢያ ውስጥ አለ፣ አሳይሻለሁ።
በጣም ድብቅ ሰው ነሽ። አታምኚኝም ማለት ነው?
ኧረ አይደለም እህቴ፣ ያው አለ አይደል ቃሉ ልጠብቅለት ብዬ እኮ ነው።
ቆይ ለምን መደበቅ ፈለገ? አድራሻ ከሌለው ቆይ እንዴት አንቺን ሊያገኝሽ ቻለ?
ያኔ እንዝናና ብለሽ ከከተማ የወጣን ቀን ታስታውሻለሽ?
አዎ፣ የታመምኩ ጊዜ።
ያኔ እዛ ጫካ ውስጥ ማን ይደርስልኝ ነበር? አጋጣሚ እሱን ጣለልኝ እንጂ መኪናውን ጥሎ መኪናዬን እንኳን ሳይለው በእኛ መኪና እኮ ሆስፒታል ድረስ ይዞሽ የመጣ። ይሄ ሆስፒታሉን ሙሉ ወጪ ሸፍኖ ስልኬን ተቀብሎ ሄደ። ያው ከዛ በኋላ ማውራት ጀመርን።
እና ነፍሴን አድኖ የውድ እህቴን ልብ ሰርቆ እንዴት እስካሁን አልነገርሽኝም?
ለወራት በስልክ ነበር ስናወራ የነበረው። አንድ ቀን ግን ጭራሽ ያላሰበው ከባድ የህይወት ፈተና ገጠመው።
የምን ፈተና?
አምስት ሰዎችን ጭኖ ወደ አዲስ አበባ እየመጣ ድንገት መንገድ ስቶ ተገለበጠ።
ወይኔ በፈጣሪ ስም። እሺ ከዛስ?
በዛ ሰዓት በዛ ስፍራው ላይ የነበሩ ህጻናትን ጨምሮ መኪና ውስጥ ያሉት ሰዎች በሙሉ አለቁ። እሱ ግን ለተአምር ተረፈ።
ተረፈ?
አዎ። እና ከመኪናው ሲወጣ እንዳለ መንገዱ በተጨፈላለቁ ህጻናቶች ተሞልቷል። መኪና ውስጥ ያሉ ሰዎች ለማየት እንኳን በሚከብድ መልኩ ህይወታቸው አልፎ ተመለከተ። በሰዓቱ አደጋውን አይተው የመጡት የመንደሩ ሰዎች ልጆቻችንን ገደለ እያሉ ሊገሉ አሳደዱት።
እውነትሽን ነው ግን እህቴ፣ ተርፏል ግን?
አየሽ፣ እሱ ልክ ነበር ማለት ነው። አንቺ እንኳን ሁሉን ነገር ሰምተሽ እኮ ልትረጁ አልቻልሽም።
አይደለም። ቆይ ሩት፣
ቆይ ማን ነው እንደዚህ ያደረገ?
እሷ ነች። ከእሷ ውጭ ማንም አይሆንም።
ልጄ እኔ ነኝ ለዚህ ሁሉ ያበቃው።
እማ አንቺማ ምን አደረግሽ?
ምን ላርግ ልጄ፣ ግራ ቢገባኝ እኮ ነው። እኔ እሷን ተንኮል ስለማውቅ ልጄን አንድ ነገር ታደርግብኛለች ብዬ ስትሰድበኝም እንዳላወቀ ሰው ዝም ብዬ የምወጣው። ለእሷ ስሳሳ ለእሷ ስጠነቀቅ አንተን አገኘችብኝ፣ አንተን አገኙብኝ ልጄ።
እማ እንደዛ አትበይ። አሁን ነገሮች ራሳቸውን ማጥራት ፈልገው እርስ በእርስ እየተጋጩ እየደፈረሱ ነው። ለእርሱ ደግሞ ዋጋ መክፈል ያለበት ሁሉም ዋጋ ይከፍላል።
ልጄ 9 ወር በተኛህበት ማህፀን እቅፍ አድርጌ ባጠባው ጡቴ ልጄ ልጄ ምንም ነገር አታድርግ እባክህ፣ ምንም ነገር አታድርግ።
እሺ ሁሉን ትተን እንኑር ነው የምትይ? ስለዚህ ሁሉን ትተን እንድንኖር ከፈለግሽ እዛ ቤት ሁለተኛ እግርሽ እንደማይደርስ ቃል ግቢልኝ።
ላምሳት ወልዳ እንዳትልሰው ፈጃት፣ እንዳጥለው ቆጫት ሆኖብኝ ነው ልጄ። ልጄ ከአንድ ማህፀን ተፈጥራችሁ እሷን ታያት ማለት እንዴት ይሆንልኛል ልጄ?
ስሚ፣ ተንኮል ካሰበችም አንቺ እንቅፋት ከሆንሽባት ለአንቺም ወጥመድ ማዘጋጀቱ አይቀርም። ስለዚህ ከቅርብ ርቀት ሆኜ እከታተላታለሁ። ለአንቺም አሳውቅሻለሁ።
ቢሆንም ልጆቼ፣ ቢሆንም አለፍ አለፍ እያልኩ ባያት ነው የምሻለው፣ ባያት ነው የምሻለው ልጄ።
እማ ምንድን ነው ፍላጎትሽ? በቃ ስነግርሽ ስሚ።
እሺ በቃ ይቅርታ አልኩሽ አይደል እንዴ? ትንሽ ተጨንቄ ስለነበረ ነው።
በቃ ሁሉንም ነገር ነገርኩሽ አይደል እንዴ? ሁኔታውን ካልተረዳሽ ሲመጣ እንደምትቀበል በምን እርግጠኛ ሆናለሁ?
በቃ አንቺም ተረጅኛ፣ ተጨንቄ ስለነበረ ነው። ደግሞ ከሆነ ይመጣል። ቆንጆ ፕሮግራም አዘጋጅ surprise ነው ማድረጋቸው።
ልጄ ትናንትና ተናድጄ መታወህ አይደል? ይቅርታ አድርግልኝ የኔ ልጅ።
እማዬ ስትናደጂ ብቻ አይደለም ሲያምርሽም እንደፈለግሽ መምታት ትችያለሽ።
አረ ጠላት ይቀጥቀጥ የኔ ጋሻ የኔ መከታ።
እማዬ አንቺን ማሳረፍ ነው የምፈልገው። አንቺን የሚበጠብጥ ነገር በሙሉ ይበጠብጠኛል።
የኔ ልጅ እሱንማ ትናንት ተነጋገርን አይደል? ግን ልጄ ለአንዴና ለመጨረሻ ጊዜ አንድ ጊዜ ሄጄ አይቻት ልምጣ።
እማ ጀመረሽ ደግሞ።
እባክህ በአንተ በአንዱ ልጄ እምላለሁ። ከዚህ በኋላ እንደው ሁለተኛ እግሬን አላነሳም። አንድ ቀን ብቻ አንዴ ሄጄ አይቻት ልምጣ። አንዴ ልያት ፍቀድልኝ ልጄ።
እሺ የመጨረሻ ብቻ። በዚህ ጉዳይ ከዚህ በኋላ ካወራሽ እንዳጣሽን ቁጠሪ።
እሺ ልጄ፣ አንተንም አልጣህም ልሄድም አልልህም ልጄ።
እኔ ስላመመኝ በቃ ከቤዛ ጋር ደርሳችሁ ነው።
ቤዛ፣ ቤዛዬ፣ ቤዛ ተነሽ፣ እህትሽ ጋር እንሂድ።
የት ነው ያልሽውማ? ጆሮዬ ነው ወይስ ከእንቅልፍ ያልነቃሁም?
እህትሽ ጋር እንሂድ ነው ያልኩሽ።
እማዬ እኔ እግሬን ከዚች ቤት አላነሳም። አንቺም ሁለተኛ እግርሽ እንዳታነሺ። እንዴ ባለፈው እኮ ምሮኝ ነው፣ ዛሬ ደግሞ ይሰቅለኛል። እሺ
ጠይቄው ነው ለመጨረሻ ጊዜ አይቻት ልምጣ ብዬው ሂጂ ከቤዛ ጋር ሂጂ ብሎኝ ነው።
እርግጠኛ ነሽማ?
የሁላ ነገር ተፈጥሮ እንዴት ዝም ብዬ እሄዳለሁ ብለሽ ታስቢያለሽ? ተነሽ
አንቺ በጣም ታስገርሚያለሽ ግን።
ተነሽ።
ይኸውልህ ዶክተር፣ ትናንት የሰማሁት ነገር ነገሩን የሚያረጋግጥ ነው። አለ የምትለው ሰው እኮ በመኪና አደጋ ህይወቱ አልፏል። እሷ ግን ከወራት በኋላ ድንገት መጣ ነው የምትለው።
ይገርማል። ቢሆንም ግን የተሻለ የሚሆነው እሷ ራሷ እንዳመማት አምና መታ ሕክምናውን ብትጀምር ነው። ግድ የለሽም ማድረግ።
እሺ አንድ ቃል ግባልኝ።
ከምናወራው ተቃራኒ ሀሳብ ከሆነሽ
ነገ የምሳ ፕሮግራም አዘጋጅተናል። እንደሚመጣም አውርተናል። እኔ ደግሞ መኝታ ቤቷና ግቢ ካሜራ አስገጥሜያለሁ። ስለዚህ እሱ ለአንተም ለእሷም ማረጋገጫ ይሆናል። ስለዚህ አሁን ባትፈልግም መጀመር ይኖርባታል። በዚህ እንስማማለን?
መልካም፣ ይህ የሚያስማማ ሀሳብ ይመስለኛል።
እሺ ዶክተርዬ፣ አመሰግናለሁ።
ምንም አይደለም።
ሴትዮ አንቺ እናትሽ እኮ ነች፣ ስርዓት አድርጊ እንጂ።
አንቺ ደግሞ እኔ ለመደብደብ ነው የመጣሽው?
የኔ ጌታ፣ እኛ ያንቺን ደህንነትና ሰላም ነው የምንፈልገው ልጄ።
ጥሩ፣ እንደዛ ከሆነ ለምን አታውኝም?
ልጄ ከበደኛ ከበደኝ ልጄ፣ ምን ላድርግ?
የከበደሽማ እኔ መተው ሳይሆን ንብረቱን መተው ነው።
አይ ልጄ፣ እሱን እንደፈለግሽ አስቢ ልጄ። ዛሬ ግን የመጣሁት ለአንዴና ለመጨረሻ ጊዜ ላወራሽና ልሰናበትሽ ነው የኔ ልጅ።
እሺ ቻው፣ በቃ ሂዱ።
መሄዱንማ እንሄዳለን ልጄ። ትንሽ ወንድምሽ ተደብድቧል።
እና እኔ ምን አገባኝ? ለምን አይገሉት
እንዴ? አንቺ ለምን ቆይ ስነ ስርዓት አይኖርሽም? የምትናገሪው ነገር እወቂ እንጂ።
እሺ አሁን ፖሊስ ጋር ደውዬ ሌባ ብዬ ከማስወጣቴ በፊት ቤቱን ለቃችሁ ውጡልኝ።
አይ የኔ ልጅ፣ ሰው ከራሱ ይሰርቃል ብለሽ ነው ሌባ ብለሽ የምትጠሪን? የኔ ልጅ ይኸውልሽ፣ አሁን ግን የመጣሁት ዋናው ነገር በኢዮብ ድብደባ ላይ የሐረግ እጅ ካለበት ሁሉን ነገር አቆማለሁ። ከዚህ በኋላ እሱም አይደርስባት እሷም እንዳትደርስባት አሳስቢልኝ የኔ ልጅ እባክሽ።
እሷ እንደናንተ አይደለችም። አሁን ትዕግስቴን አታስጨርሱኝ፣ ውጡልኝ።
እሺ ልጄ፣ አንዴ ልሳምሽና ልሂድ። ድጋሚ ላለመመለስ ልጄ እኔ ልሳምሽማ።
ይሁዳን የሚያውቅ ዝም ብሎ ለማንም ጉንጩን አሳልፎ አይሰጥም። ደግሞ ስራ ስርሽን አስበጥሰሽብኝ መጣሽ። ቤሻውን ውጪልኝ።
አይ የኔ ልጅ፣ ስራ ስር ማስበጠሱንማ ባውቅበት አንቺን ወደ እኔ እንዲያመጣልኝ አስበጥስ ነበር ልጄ።
እሺ በቃ ውጡልኝ፣ ውጡልኝ፣ ውጡልኝ! አሁን እባክሽ ውጪልኝ! አሁን ውጪልኝ፣ ውጪልኝ፣ ውጪልኝ እባክሽ።
እማዬ ይኸውልሽ ሩት፣ አንቺ የምትቆየው እማዬ እስካለች ድረስ ነው። እሺ ይሄንን እወቂ። ነይማ። ነይ።
እኔ የምልሽ እህቴ፣ የኢዮብ ድብደባ ላይ እጅሽ የለበትም አይደል?
ማን ነው እንደዚህ ያለሽ?
እሱ ምን ያደርግልሻል? እጅሽ አለበት ወይስ የለበትም?
የጠየቅሽኝን ጥያቄ እንድመልስልሽ ከፈለግሽ ማን እንደነገረሽ ንገሪኝ።
ስማቸውን መጥራት ስላልፈለግኩኝ ነው። መጥተው ነበር።
ገምቼ ነበር። ሌላ ጥያቄ፣ ኢዮብ መደብደቡን እንዴት አወቅሽ?
እኔ እንጃ፣ እነሱ ስላሉኝ።
በጣም አዝናለሁ እህቴ። በመጀመሪያ እኔን እያወቅሽ እንዲህ ማለትሽ፣ ሁለተኛ እነሱን እያወቅሻቸው እኔን መጠርጠርሽ። ጥያቄሽን ለመመለስ ያህል እኔ አላደረኩትም። እኔ እንደዚህ አይነት ሴት አይደለሁም። ብፈልግ ግን አደርገው ነበረ።
ይኸውልሽ እህቴ፣
አዝናለሁ። ነገ ፕሮግራም አለብኝ፣ ልግባ በቃ።
እሺ፣ በጣም ይቅርታ።
ስራ አለብኝ፣ እንዳትረብሽ።
አሉ መልሶ ነው መሰለኝ። አንድ ያቁ። እሺ።
ሳሚ፣ ምን እየሰራክ ነው እዚህ? ቆይ አሁን እንዴት መጣክ? በየት በኩል ነው እሺ የገባኸው?
ተረጋጊ። በጣም ተጨንቄ ላማክርሽ ነው የመጣሁት።
ቆይ አንተ ማነክ? ሰው ሳያይክ ትገባለክ፣ ሰው ሳያይክ ትወጣለክ። እንዴ ነው ወይስ እህቴ የምትነግረኝ ነገር እውነት ነው?
ተረጋጊ። ህይወቴ ድብብቆሽ ሆኖ የሚጠፋኝ ይመስልሻል? ይልቅ ስሚ፣ የዛሬውን ፕሮግራም እንሰርዘው።
ለምን ሲባል?
ፈራሁ፣ በጣም ፈራሁ። ሳልነግርሽ ከምቀር ብዬ ነው ላሳውቅሽ የመጣሁት።
እሱን እንደፈለክ ማድረግ ትችላለህ። ነገር ግን ተመልሰህ ወደ ህይወቴ እንዳትመጣ።
እባክሽ ፍቅሬ ተረጂ፣ እባክሽ።
ቆይ እስከ መቼ ነው የምረዳክ?
ትንሽ ቀን፣ ትንሽ ቀን ብቻ።
እንደውም የምን ፕሮግራም ነው? አሁኑኑ እጠራታለሁ። ፕሮግራሙ እዚሁ ይሆናል።
እባክሽ፣ እባክሽ እንደዚህ አታድርጊ።
ትሰማኛለህ? እግርህን ሳታነሳ እዚሁ ሁነህ ጠብቀኝ። ስመለስ ባጣ ግን ድጋሚ እንኳን ብትመጣ ሌባ ነው ብዬ ነው ማስይዝክ።
ምንድን ነው?
ሳሚ እዚህ ነበር።
የት አለ? ነይ እንደውም ላሳይሽ።
እዮብ፣ አንዴ እናውራ።
አብሽር፣ እዚሁ አውሪኝ።
ሰውየው ተገኝቷል።
የት አለ ሊብሬው?
አይቼዋለሁ። አዎ እራሱ ነው፣ እራሱ ነው።
መኝታ ቤትሽ ውስጥና ግቢ ውስጥ ካሜራ አስገጥሜያለሁ። አለ ብለሽ እዩ። አሁንም አላመንሽኝም? ትናንትና ያሳየሽኝ ፎቶ የሳሚ ነው አይደል? እሺ፣ ሌላ ነገር ጨምርልሻለሁ። ሂጂ ልብስሽን ቀይረሽ ነይ።
እንዴ እሱ ነው የደበደበህ እንዴ?
አዎ። ታውቂያለሽ እንዴማ?
አዎ፣ የአባትህ ጓደኛ ልጅ ነው። አባቱ ባለስልጣን ነበረ እና በስልጣኑ ተጠቅሞ ያለንን ሀብታችንን ንብረታችንን ሁሉ በስሙ አዙሮ በራሱ ያደረገው ነው። ልጁም የአባቱ ቢጤ ክፉ ነው። ልጄ ክፉ ነው። ልጄ ነግሬህ ነበረ፣ እህትህን ጠብቃት፣ ተረዳት፣ ብቻዋን ናት ብዬ ነግሬህ ነበረ። የሆነ ነገር ፈጥረህ አድናት፣ አድናት ልጄን እባክህ።
መዳን የሚፈልግ ብቻ ይድናል። ባሳመሙ ልክ እጥፍ ይታመማሉ።
ባለፈው ፎቶውን ወስጄ ላጣራ ሞክሬ ነበር። የባለስልጣን ልጅ ነው። ሩቴ፣ አንቺ እንዳልሽው በአደጋ ምክንያት ሞቷል። ሳሚ የሚባል ሰው በህይወት የለም። አንቺ የምታወሪው መንፈሱን ነው።
እና ሳሚ ሞቷል?
አዎ።
ሳሚ የሚባል ሰው የለም። እህቴ አብጃለሁ አይደል? አሞኛል አይደል?
አይ ጤነኛ ነሽ እህቴ። እንደዚህ አይነት ነገር የሚከሰት ነገር ነው። ደግሞ በቀላሉ ትታከሚያለሽ፣ ትድኛለሽ።
እያጽናናሽኝ ነው?
አይ በጭራሽ። እኔ እኮ ነገሩ ቀድሞ ገብቶኝ ስለነበረ ዶክተር ሳማክር ነበረ። በቅርቡ ትድኛለሽ። ተመልሰሽ ወደ ደስታና ወደ ጤነኝነትሽ ትመለሻለሽ።
እህቴ አንቺ ለኔ በቃላት ከምገልጽሽ በላይ ለኔ የተፈጠርሽ ሰው ነሽ።
እኔስ ማን አለኝ እህቴ? አንቺ ብቻ እኮ ነሽ ያለሽ። እነ ማዘርም ስላልተረዱኝ እንጂ ያለን ነገር የሚበቃ ነበር።
አንቺ መካስ እፈልጋለሁ እህቴ። እባክሽን ቶሎ አሳክምኝና ቶሎ ልዳን።
ዛሬ ረፊና ነገ እንሄዳለን። እሺ፣ እኔ ልሂድና ዶክተሩን ላናግረው። ቶሎ ሕክምናሽን የምትጀምሪበትን ነገር ላመቻች። ትንሽ ላመሽ ስለምችል እንዳታስብ እሺ?
እሺ፣ ግን ቶሎ ለመመለስ ሞክሪ እሺ። በጣም ፈርቻለሁ።
እሺ፣ ቻው።
በጣም ይገርማል። እድለኛ ነች። በጣም መልካም እህት ነው ያላት።
እኔስ ማን አለኝ ብለህ ነው ዶክተርዬ? አንድ እሷ ብቻ እኮ ናት ያለችኝ። ለዛ ነበር ሰው ተውትክ የነበረው።
አሁንም አንድ ስራ እንዳደረጉሽ እኮ። በጣም ታሳዝናለች። የሚወዱትን ማጣት እኮ በጣም ይከብዳል።
እና አሁን ነገ ይዣት ልምጣ አይደል?
አዎ ትችያለሽ። ነገ ይዘሻል። ከዛ በፊት ግን እሷ ማስፈጸም የሚገባትን ጉዳዮች አንቺ እንድታስፈጽሚ አንዳንድ የሕክምና ማረጋገጫ ሰርተፍኬቶች ያስፈልጉሻል። እሱን ጊዜ ካለሽ አሁን እንደን መውሰድ እንችላለን።
እሺ እችላለሁ። በቃ እንሂድ። ከእልህ አስጨራሽ ትግል በኋላ ሁሉንም በእጃችን የምናደርግበት document በእጃችን ገብቷል።
በጣም ልባም ሴት ነሽ። ድሮም ቢሆን ልክ ነበርሽ። ከምንገላት ይሄኛው ትክክለኛው መንገድ ነበር። እኔ ራሱ ቀን በቀን የእሷን ፊት ማየት ሰልችቶኝ ነበር። አሁንስ እንዳበደች በቀረች።
እብደቷ አይሎ በገዛ እጆቿ ራሷን ሲጥ አድርጋ እንድትገል ነው የምናደርጋት እንጂማ እኛ ሰው አንገልም። መግደል ከጀመርን ደግሞ ሁሉንም ነው የምንገላቸው። እኛ ደግሞ ክፉ አይደለንም አይደል? ከአንድ ሰው በላይ አንገልም።
ደግሞ ሁሉንም ሰው ገለን በማል እንዝናና።
እሱን እኮ ነው የምልህ። Cheers።
ምን ሆኖ ነው ስልክ ማነሳው?
ምን ይሆናልማ? ምንም አይሆንም። አንቺ ግን ተረጋጊ።
የሆነ ነገር ሆኖማ ነው ልጄ ስልክ ማነሳው። ልጄን አድን ብዬ ልጄን አስበላሁት። እንደው ምን አይነት እናት ነኝ? ምን የተረገምኩ እናት ነኝ? ልጄ።
እንዴማ ምን ሆነሽ ነው? ተረጋጊ እንጂ።
እስቲ ተይ ልጄ፣ እንዴት ሆኜ ነው የምረጋጋው? የልጄን ድምፅ አሰሚኝና ነው የምረጋጋው። ልጄ ልጄ ልጄ።
እሺ እኔ ምን ላድርግ?
ልጄማ አንድ ነገር ሆኗል። ልጄማ አንድ ነገር ሆኗል። ልጄማ አንድ ነገር ሆኗል። ወይ ልጄን፣ ወይ ልጄን።
ጭራሽ አገትከኝ። ቆይ አሁን በሚሆነው ነገር ልሳቅ ወይስ ልናደድ?
አንድ ትልቅ ገጣሚ እንዲህ ሲል ገጠመ። ከሰው ካኳታ እንጠለል፣ ለአንድ አፍታ እንኳን እንቀለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል።
ለካ መጽሐፍ ታነባለህ እና አይገርምህም? አንባቢ እንደሆንክ አላወቅኩም ነበር።
አዎ፣ አንቺ እኮ ብዙ ነገር አታውቂም። ለዛ ነው አሁን ላይ ለአንቺ ብዙ ዋጋ የምከፍለው።
ዋጋ እየከፈልክልኝ ነው? ትሰማኛለህ? አሁን ለምታደርገው ነገር በቅርቡ በቅርቡ ዋጋህን ታገኛለህ።
አሁን ምንም አልልሽም። ልልሽ የምችለው ነገር አሁን በእፎይታ ጥላ ስር ነሽ። ስለዚህ ዝም ብለን አብረን ዝም እንበል።
ይኸውልህ አሁን ጥሩ የጤና ሁኔታ ላይ አይደለሁም። መታከም አለብኝ። በዛ ላይ ደግሞ በጣም ስለኔ የምትጨነቅ እህት አለች። መጥፋቴን ከጤናዬ ጋር ነው የምታገናኘው። ስለዚህ የምትፈልገውን ነገር ንገረኝና ፍታኝ።
የምፈልገውን ነገር አትሰጭኝማ።
የምትፈልገውን ነገር ንገረኝ።
እውነት የምልሽን ነገር ታደርጊልኛለሽ?
አዎ ንገረኝ።
ዝም በይና ቁጭ በይ።
ገባኝ። እህቴን ነገር እንደማይሆንላት ስለገባችሁ እኔን አግታችሁ ልታስፈርሟት ነው አይደል?
ምን አድርገው እንዳወሩሽ አላውቅም። እማዬ እኮ አንድ ቀን ስለ ቤቷ ስለ ሀብቷ ጠይቃ አታውቅም። ሁሉም ምኞቷ አንቺንና አንቺን መጠበቅ ብቻ ነበር። ግን አንቺ አይገባሽም።
እና አግተህ ንገራት ብለህ ነው? እሺ ሰማሁህ። ውይ በጣም አዘንኩላት።
እህቴ አትፈታተኝ። ይኸውልሽ ምስኪኗ እናቴ እናትሽ ናት። ሲቀጥል በኋላ የሚቆጭሽን ነገር አትናገሪ።
እባክህ እኔ ምንም አደርግልህ ነገር ስለሌለ ልቀቀኝ።
አልለቅሽም። የማለቅሽ ደግሞ ለአንቺ ለራስሽ ብዬ ነው። ይኸውልሽ ማወቅ ያለብሽ ነገር አለ።
እሱን እስክታውቂው ድረስ እዚሁ ቆየት ያለብሽ።
የክፋታችሁን ልክ መገመት ይከብዳል። ቆይ ምን አድርጊ ነው የምትሉኝ?
ይኸውልሽ ክፉ ናቸው ያልሽበት አንደበትሽ እውነታውን ሲረዳ መልካምነታችንን እየተሸማቀቀ ይናገራል። ስለዚህ ዝም በይ ነው ያልኩሽ። ዝም ካላልሽ ግን
ዝም ባልልስ ምን ልታደርገኝ ነው?
እኔ ምንም አላደርግሽም። እውነታውን ያወቅሽለት ግን ያኔ በጸጸት ትሰቃያለሽ።
Hello ኢዮብ፣ ቆይ ምን ነክቶ ነው ስልክ የማታነሳው? እማዬ እኮ በጣም ተጨንቃለች። የት ሆነ ነው? እሺ አትመጣም?
አዎ እህቴ፣ ዛሬ አልመጣም።
እንዴ? ቆይ ምን ተፈጠረ? ለምንድን ነው የማትመጣው?
አወራሻለሁ። አሁን እማዬን አገናኘኝና ላውራት።
እሺ እንጂማ።
ጋሻዬ፣ ልጄ መከታይ፣ በደህና ነው የቆየኸው?
ደህና ነኝማ። አንድ ጓደኛችን ዘመዱ አርፎ እሱ ጋር ሆኜ ነው።
የማን ነው ለቅሶ? እንድረሰዋ ልጄ፣ ያውቀዋለሁ።
አይ እማዬ እንደሱ አይደለም፣ ትንሽ ከከተማ ወጣ ይላል። አንድ ሁለት ቀን አብሬው ልሁን ብዬ ነው። እመጣለሁ። እሺ አትጨነቂማ።
አይ ልጄ፣ ወድጄ ነው የምጨነቀው ልጄ። ብቻ አንተ ራስህን ጠብቅልኝ ልጄ።
እሺማ እደውላለሁ። እሺ ሰላም ሁኚልኝ።
አሜን ልጄ፣ በሰላም ተመለስልኝ። ተመስገን ፈጣሪ ድምፁን ያሰማኝ። ተመስገን። ምን ይሳናል?
የት አባቷ ሄዳ ነው? ውይ አመሰግናለሁ እቴ፣ ነገሮችን አፋጠንሻቸው። በቃ ሞተሽ ደሪ። አዎ አንቺ መኖርሽ ሰላሜን ያሳጣኛል። ግን በምን ለመሞት አሰብሽ? በገመድ፣ በመርዝ? ለነገሩ በፈለግሽው ሙቺ፣ ግን አፍጥኝ። ኧረ እኔ ላመስግንሽ። ቻው እህቴ።
እባክህ እባክህ ልለምን፣ በምትወዳት እናቴ ይዤሃለሁ። እባክህ እንደዚህ አታድርግ። እህቴ በእኔ አትችልም። እባክህን ትጎዳብኛለች።
በአንቺ ምክንያት የምትሳሳው የምትኮማተረው እማዬ ብቻ ናት። ስሚኝ እባክሽ እህቴ፣ ቢያንስ እውነታውን እንዳስረዳሽ እርጂኝ።
የምን እውነት? ስለምን እውነት ነው የምታወራኝ? እመነኝ እህቴ አንድ ነገር ብትሆን መቼም ቢሆን ይቅር አልልህም።
እባክሽ እውነቱን እንድነግርሽ መረጋጋት አለብሽ። እስከምትረጋጊ ደግሞ እየጠበቅኩሽ ነው። እህትሽ በሞትሽ ደስተኛ ነች፣ እመኚ።
ምን?
አቤት።
ሳሚዬ፣ ነገሮች ይበልጥ ሰመሩ።
ምን ተፈጠረ?
ይቺ ጃርት ቤት የለችም። Text ላከች። ውይ በቃ ራሷን ልታጠፋልን ነው።
ዋ ምን አይነት እድለኞች ነን! ነፍስ ማጥፋት እኮ ኃጢአት ነው። ቺ ማትረባ ኃጢአት አሰርታን ነበር።
ያው እንግዲህ አንድ 3 ቀን ጥቁር ለብሰን እንቀመጥላቸዋለን። ከዛ በኋላ ቤቱ የኔና ያንተ ነው።
ለማንኛውም ቻው፣ ነገ እደውልልሃለሁ።
ይህን ሰው ታውቂዋለሽ?
አዎ፣ ፍቅረኛዬ ነበር። ከየት አገኘኸው?
ጭራሽ በፍቅረኛሽ ነው ያስደበደበችኝ።
እሱ በጭራሽ አይደበድብም።
አይደበደበ። ለሁሉም ተከራክረሽ ግን ትችይዋለሽ።
እየተከራከርኩ አይደለም፣ እንደማያደርገው እየነገርኩህ ነው። ምክንያቱም እሱ በህይወት የለም።
ምን? ሰሚኝ እህቴ፣ ይሄ ሰው በህይወት አለ። ሲያስደበድበኝ በአይኔ በብረቱ አይቼዋለሁ።
ምን? አይሆንም፣ ሊሆን አይችልም። ቆይ ምንድን ነው የምታወራው? ይህ መቃብሩን ቦታ እኮ በአይኔ አይቼዋለሁ።
እባክሽ ስሚ፣ አትጸጸችም። ለምን እንደሆነ ያልገባኝ አንቺ ሳታቂ የሚሰራብሽ ሴራ አለ። እባክሽ አገዥኝና እውነቱን እንመልከት።
Hello፣
ሰላም። አንዲት ልጅ ራሷን ስታ ወድቃለች። የአደጋ ተጠሪ ላይ ስምሽን አይቼ ነው የደወልኩት።
በህይወት አለች ወይስ ሞታለች?
አይ በህይወት አለች።
ተገላገልኩት ስል።
ምን አልሽ?
አይ ይልክ ልጅቷ የሚጥል በሽታ አለባት። ወደ እርዳታ ቦታ እንዳትወስዳት እሺ። ነገርኩህ እኮ ልጅቷ እንደዚህ ናት። በየቦታዋ ነው የምትወድቀው። በቃ እኔ እመጣለሁ። እሺ፣ የት አካባቢ ነው ያልከኝ? እሺ፣ እሺ፣ መጣሁ። Hello ሳሚ፣ ይቺ ጃርት በድጋሚ ተርፋለች። በቃ ያለችበት ሄደን እናሰናብታት። እሺ፣ መጣሁ።
እሺ፣ የት አለች?
እኔ ምን አውቃለሁ?
ቅድም የተደወለበት ስልክ ላይ ደውይ።
Hello ወንድሜ፣ ያልከን ቦታ ደርሻለሁ፣ ግን የለህም። ሞታለች እንዴ? እሺ በቃ ሳትሞት አትቀርም።
Wow ደስ ሲል ባረገውና ፍግም ባለች። በቃ አሁን እንሂድ። መቼም ከሞተች ይደውሉልናል።
አይቀርም። እንሂድ።
ወይኔ ልጄ፣ ወይኔ ልጄ፣ እኔ ልሰቃይልሽ፣ ወይኔ ልጄ። ሁሉንም ስለማውቅ ነበር ሁሉንም ችዬ ከጎንሽ መሆን የፈለግኩት። አይ ልጄን በሉብኝ! አረ ልጄን በሉብኝ! ልጄን በሉብኝ! አረ ቤዛዬ፣ ቤዛ፣ አረ ቆየች እኮ፣ ሐኪም ጥሪልኝ ወይ ሐኪም ጋር እንውሰዳት። አረ አንድ ነገር እንዳትሆን።
አይ አረ ምንም አትሆንም እማ። ሲያመጣት ከሰው ደብቆ ነው ያመጣት። ምናልባት ሰው ካየ ችግር ሊፈጠር ይችላል። መሄድም ካለብን እዮብ ይምጣና እንሄዳለን።
የኔ ጌጥ፣ የኔ ብቸኛ፣ የኔ ጌጥ፣ የኔ ብቸኛ፣ ለእኔ ያርገው ልጄ፣ ለእኔ ያርገው፣ ለእኔ ያርገው፣ ለእኔ ያርገው፣ ለእኔ ያርገው፣ ለእኔ ያርገው፣ ለእኔ። እኔ የምለው የት ጥለዋት ነው? የት አድርገዋት ነው? እንደው የነገረሽ ነገር የለም?
አይ ምንም አላለኝም። ብቻ እረፍት ታድርግ ብሎኝ ነው የሄደው።
አረ ምን ልሆነው? ምነው ምድሩ ተከፍቶ ቢውጠኝ፣ ምነው ቢውጠኝ ልጄ፣ ያንቺን ክፉ እንዲሆነሽ ከማይ፣ እንዲሆነሽ ከማይ ልጅ፣ ያሁኑ ይባስ፣ ያሁኑ ይባስ፣ ያሁኑ ይባስ። ወይኔ ወይኔ፣ ታውቆኝ ነበር፣ ታውቆኝ ነበር። ይህች እባብ ልጄን በላችብኝ፣ ልጄን በላች። እንዴ ልጄ ነቃሽ፣ ልጄ፣ ልጄ ነቃሽብኝ። ወይኔ ወይኔ፣ እሰይ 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 ፈጣሪ ወይኔ።
እህቴ ምን ሆነች?
ማለት አንቺን ልጠይቅሽ እንጂ ማታ ለማዬ ስንብት ደብዳቤ ልካ ነበር። የታለች? እሷን ለመጠየቅ ነው የመጣሁት።
አሁን ጥሩ ሁኔታ ላይ አይደለሁም። ሩት ጠፍታለች።
ጠፍታለች ማለት የት ነው የምትጠፋው? ምን ሆና?
ይልክ ሩት የቆየ የአእምሮ መቃወስ አጋጥሟታል። በቃ አብዳለች። ሆስፒታልም ስንሄድ ይሄን የሚያረጋግጥ ወረቀት ሰጥተውናል። ሕክምና ላስጀመራት ነበር፣ ግን ጠፋች።
እና አሁን እኔ ጋ የለችም እያልሽኝ ነው?
አዎ፣ በጣም ጨንቆኛል። እራሷን የሆነ ነገር እንዳታደርግ። ወይኔ እህቴ።
እኔ የምለው ማገገሚያ ሳትገባ ሁኔታዋ ሳይጣራ እንዴት ማረጋገጫ ሰጡሽ?
ይልክ አሁን ጥሩ mood ላይ አይደለሁም። ከቻልክ ፈልጋት። ከዚህ በላይ ላወራክ አልችልም።
እማዬ ጉልበትሽ ላይ አስተኛሽ። እኔ እኮ ይቅርታሽ አይገባኝም። ይቅርታ ሳልጠይቅሽ ይቅር አልሽኝ። እማ እኔ እኮ በድዬሻለሁ።
ልጄ ምን አድርገሽኝ እቀየምሻለሁ? እውነቱን እንዳታውቂ ዓይንሽን ጋርደውት ነው እንጂ የኔ ልጅ ልብሽን አውቀዋለሁ ልጄ። ደግሞ ወርቅ ምን ቢቆሽሽ ያው ወርቅ ነው ልጄ። እንኳን ሳታውቂ ልጄ፣ አውቀሽ እንኳን ብታጠፊ ለእኔ ጌጤ ነሽ ልጄ፣ ለእኔ ወርቅ ነሽ ልጄ።
አይማ ቅጭኝ እናቴ፣ እባክሽን ቅጭኝ። እኔ ብዙ ነገርሽን አሳጥቼሻለሁ። ቅጣትሽ ያስፈልገኛል እማ።
እባካችሁ እባካችሁ ተው በቃ። እህቴ እረፍት ማድረግ አለብሽ። ወንድሜ ምንድን ነው የሆንከው? ቆይ ምንድን ነው የተፈጠረው? አታስጨንቀን፣ ንገረን እንጂ።
ይህን ነገር መንገር ይኑርብኝ አይኑርብኝ አላውቅም፣ ግን አንድ ነገር ማድረግ አለብን።
ምንድን ነው? መቼስ ካየሁት ለመስማት የሚከብድ ነገር አይደለም አይደል?
ለአንቺ ብለን ችግርን መርጠን መከራን ለምደን ኖረናል። አሁን ግን ሁሉም ቦታ ቦታቸውን መያዝ አለባቸው።
የኔ ልጅ ምን ሆነሃል? ምን ተፈጥሮ ነው ልጄ? ምን ሆንክ?
ፍቅረኛሽ በሕይወት እያለ እንደ ሞት አስመስለው አብዳለች ብለው ሁሉ ነገር ላይ ፈላጭ ቆራጭ የሚሆኑበትን ማረጋገጫ ወስደዋል።
ምን? እንዴት ቻሉበት? ቆይ እንዴት አሳሰቡበት?
እንዴ ልጄ ታማለች እንዴ?
አይ አልታመመችም። ድራማቸውን ሰርተው የአእምሮ መቃወስ እንደገጠማት አድርገው ያለውን ሀብት ንብረት በስማቸው ሊያደርጉ ነው።
ወይኔ የኔን ታሪክ በልጄ ደገሙት። ብቻ ልጄ እንኳን ደህና ሆንሽልኝ ልጄ። ይድላት፣ ይመቻት። እኛ ያለን ይበቃናል ልጄ።
የከሰረውን እድሜያችንንም ሀብታችንንም እናጣጥመዋለን።
ተውኝ ተውኝ፣ በቃ የቀረችኝን እድሜን ከልጆቼ ጋር በሰላም ላጣጥምበት። በቃ ተውኝ፣ ምንም አልፈልግም። በቃ።
አይ አይበቃ ነው። እንደውም ካሳ ያስፈልገናል።
መጣሽልኝ ህይወቴ፣ መጣሽልኝ ቀሪ ሀብቴ። ስጨነቅ ከምትሰቃይ ብለሽ መጣሽልኝ። ምንም አላደረጉሽም አይደል? ነይ ወደ ውስጥ እንግባ። በጣም ፈርቼ ነበር። ቆይ እንዴት እንደዚህ ታደርጊያለሽ? ትሙት ብለሽ ነው አይደል? ደስ ይበላቸው ብለሽ።
እህቴ፣ ሰው ከመግደል እኮ ራስ መግደል ይሻላል ብዬ ነው።
ለምን ድጋሚ እንደዚህ አይነት ውሳኔ እንዳትወስኝ እሺ?
እህቴ፣ እኔ እኮ አብጃለሁ። እብድ እኮ ነኝ፣ አብጃለሁ።
አይ እብድ የሚያስብል ደረጃ ላይ እንኳን አልደረስሽም።
ምን እንዳማረኝ ታውቂያለሽ? አንዳንድ ሰዎችን አንቆ አቃጥሎ ጭፍልቅቅ አድርጎ መግደል።
ተረጋጊ፣ እንደዚህ አትበይ።
ምን ላድርግ? አማርኛ እህቴ አይደለሽ? ንገሪኝ እስቲ ከማን ልጀምር?
ተረጋጊ እሺ። እኔ ሁኔታሽ በጣም እያስፈራኝ ነው። በቃ እነሱን ታያቸው፣ ከህይወታችን አስወጥተናቸዋል። እርሻቸው በቃ።
እንደዚህ በቀላሉ አልረሳችሁም።
ምግብ ላምጣልሽ።
ስማኝ፣ ይቺ ጃርት ተመልሳ መጣለች። እኔ እንጃ ሁኔታዋ ምንም አላማረኝም። በቃ ምልክት ካደረግኩልህ ቶሎ ና እሺ። ደግሞ እንደ ጠፋች ስለተወራ እንጨርሳታለን። በቃ ከዚህ በላይ ጊዜ መፍጀት አልፈልግም። እሺ ቻው። ምን እያደረግሽ ነው እቴ? እንዴ አብደሻል እንዴ?
አዎ አብጃለሁ። እብድ እኮ ነኝ። ታውቂያለሽ፣ እብደት እንደዚህ አይነት ነፃነት እንዳለው ብትነግሪኝ ኖሮ ገና ድሮ አብድልሽ ነበር።
ተይ፣ አንቺ እኮ እብድ አይደለሽም። ፍጹም ጤነኛ ነሽ አንቺ።
ግራ ገብቶኝ ስጠይቅሽ እኮ እብድ እንደሆንኩኝ አረጋገጥሽልኝ።
ተረጋጊ፣ ተረጋጊ እቴ። እኔ እህትሽ ነኝ። የማየውን ነገር እኔ ላይ እንዳታደርጊ። ተረጋጊ። አሁን ፍቺኝና ሁሉንም ነገር ላስረዳሽ። ነይ ፍቺኝ።
ቆይ ምንድን ነው የምታስረጂኝ? ከሳጥናኤል የባስሽ ሴጣን መሆንሽን ነው? ለዛ ለማይረባ ሀሳብሽ ብለሽ የገዛ እናቴን እንደ ጠላት ማድረግሽን ነው ወይስ ለዛ ለቁም ሬሳ ብለሽ በህይወት እንዳለ እያስመሰልሽ አቅሌን እንድስት ማድረግሽን?
ማነው እንደዚህ ያለሽ? እኔ እንዴት አንቺ ላይ እንደዚህ ያደርጋለሁ? ማነው እህቴን የመረዛት?
ኧረ ተይ፣ ቢያንስ ሞት አፋፍ ላይ እንኳን ሆነሽ ማስመሰልሽን አቁሚ። ባይሆን ለንስሐ ሞት እንዲሆንሽ ልመናሽን ቀጥይ።
ተረጋጊ፣ ተረጋጊ እባክሽ እህቴ። እኔ ላይ የማይሆን ነገር እንዳታደርጊ እባክሽ ተረጋጊ።
በጣም ብዙ ተሳሳትኩ እኮ። ዛሬ ግን ስህተቶቼን በስህተት የማርምበት ቀን ነው። ለስህተቴ ደግሞ ማንም ሰው አይጠይቀኝ። ምክንያቱም እኔ እብድ ነኝ፣ አብጃለሁ። ሰው ሰውን ሲገል እስር ቤት ይገባል። እኔ ደግሞ ሰው ገድዬ ሆስፒታል እገባለሁ። ምክንያቱም እብድ ነኝ፣ አብጃለሁ።
አይ ፍቺኝና ፍጹም ጤነኛ መሆንሽን ላረጋግጥልሽ። እባክሽ ፍቺኝ።
አይ አልፈልግም። ውርስ ለማውረስ ብለሽ እብድ አስባልሽኝ። አሁን ደግሞ በህይወት ለመኖር ብለሽ ጤነኛ ነሽ ልታስቢኝ ነው?
እሺ እሺ፣ በቃ ለእናትና ለወንድምሽ ንገሪያቸውና ይምጡና ሁሉንም ነገር ልተውላችሁ።
አይሆንም። መጀመሪያ የቤቱን ቆሻሻዎች ላጽዳቸው አይሻልም? የዚህ ቤት ትልቁ ቆሻሻ ደግሞ አንቺና ያ ሬሳሽ ናችሁ። እመኚኝ፣ እራሳችሁ በቆፈራችሁ ጉድጓድ እቀብራችኋለሁ። ግን እህቴ ይህንን ስላደረኩኝ ክፉ ሰው እንዳትይኝ እሺ? ያው ከዜና እረፍታችሁ በኋላ ፖሊስ ስለ ታሪካችሁ መዘገቡ ስለማይቀር ሁሉም ሰው የዘራውን እንደሚያጭድ እንዲረዳ ብዬ ነው።
እባክሽ እባክሽ ማሪ፣ አንቺ ክፉ ሰው አይደለሽም። ሩት እባክሽ የተሳሳተ ነገር እንዳታደርጊ። ሩት ሩት እባክሽ እባክሽ ሩት ሩት እባክሽ እንደዚህ አታድርጊ። እባክሽ እባክሽ ሩት አንቺ ክፉ ሰው አይደለሽም። ሩት ሩት እባክሽ ሩት እባክሽ ሩት ሩት እንደዚህ አታድርጊ። ሩት ሩት እባክሽ እባክሽ።
ታውቂያለሽ፣ አንቺ ማለት የእናቴን የወንድሜን የኔና የእህቴን እድሜ በሙሉ አቃጥለሻል። ዝም ብዬ ከምገልሽ የመቃጠልን ስሜት ወቂው ብዬ ነው። የቀረው ያ ሬሳሽ ብቻ ነው። እሱን ደግሞ ግብዓተ መሬቱን ፈጽሞለታል።
የራስህን መቃብር እንድቆፍር ያደረገው።
ሩት እባክሽ ምንም እንዳታደርጊ እባክሽ።
በጣም እድለኛ ነህ።
ሩት ልትምሪኝ ነው? ይቅርታ አደረግሽልኝ?
አትቸኩል። እድለኛ ነህ ያልኩህ አንድ ቤት ስትፈልግ፣ እኔ ደግሞ ሁለት መቃብር ቦታ ላዘጋጀልክ ነው። በል እንግዲህ ሲኦል ሂድና ቁልጭልጭ በላቸው።
ሩት ሩት ተይ፣ እኔ መሞት አልፈልግም። እባክሽ ተይ። የሰው ያለ እባካችሁ እርዱኝ፣ እርዱኝ፣ ኧረ እርዱኝ፣ እርዱኝ፣ ኧረ እርዱኝ። የሰው ያለ፣ ኧረ በቁሜ ቀበረችኝ። እርዱኝ፣ እርዱኝ።